Worst የሆነ መኪና አደጋ አጋጥሞኛል US እያለሁ፣ ራሴ እየነዳሁት ማለት ነው። Completely መኪናው ለጥቅም ውጭ ሆኗል ምናምን። እዛ ውስጥ እኔ ምንም ጭረት የለብኝም። ስወጣ አንድም ነገር አልሆንኩኝም። ጭረት እንኳን የለብኝም። ብዙ እግዚአብሔር በህይወታችን የሚያደርገው ነገር አለ እና ይሄ እንዳለ ሆኖ በረከቱ ወር መጨረሻዎች ላይ እንዴት እግዚአብሔር ደሞዝ እንደሚከፍል አላውቅም። ከልቤ ነው የምነግርህ።
ያስገርማል። እውነት እኮ ነው።
ስነግርህ ማለት ነው። እኔ እንግዲህ ባለቤት ሆኜ ነው የምነግርህ፣ የራሴን testimony ነው የምሰጥህና ሁሉን ነገር እኛ ስናስበው ስለ ቁጥር ስለ ገንዘብ ነው የምናስበው፣ ግን በእግዚአብሔር ደረጃ ሲታሰብ ስለ ሰው ነው የሚያስበው። አንተ ጋር የሚሰሩት ሰዎች መመገብ አለባቸው። አንተ አይደለም የምትመግባቸው፣ እግዚአብሔር ነው የሚመግባቸው። ገባ? በተለይ በተለይ እንዲህ ስራ ቦታ ላይ ሰዎች ከስር ሲኖሩ ምናምን አንተ የምታስበው ስለምከፍላቸው ነው። እሱ ደግሞ እንዴት እንደሚያኖራቸው ያስባል። ስለዚህ አንተ ደግሞ ፍሰቱ ነህ። በፊት ላይ የሆነ ወር ላይ ምናምን ሲደርስ እንዴት ነው አሁን ክፍያ ምናምን ስል የሆነ ነገር ይመጣል። የሆነ ነገር ስል ሲሆን ባሪ ብር አምጥቶ አይደለም የሚሰጥህ፣ የሆነ deal ይመጣል፣ ስራ ወይ የሆነ ዕቃ ይሸጣል እንደዛ። ከዛ angle በጣም እግዚአብሔር every moment እያንዳንዷ ነገር ላይ አብሮኝ ነበረ፣ አሁንም አለ፣ ወደፊትም ያለሱ ሊሆን አይችልም። ቢዝነስ መጀመር እፈልጋለሁ የሚል ሰው አንድ፣ ሁለተኛ ብር ስላለው ብር አለኝና ባንክ ውስጥ የሆነ ነገር ጀምራለሁ የሚል ሰው ቆም ብሎ መጀመሪያ እንዲያስቡት የምፈልገው ነገር ስትጀምር ብዙ የሚያጋጥምህ አንተ የማታውቀው ነገር አለ። አንተ የምታውቀው ወጣት ከሆንክ energy አለኝ፣ ጉልበት አለኝ፣ ሰዓት አለኝ ነው። ከፍ ያልክ ከሆንክ ብር አለኝ ነው። ከሁለቱም ፎርሙላ ውጭ የሆነ በጣም ብዙ ነገር አለ ቢዝነስ ላይ የሚያጋጥም በጣም ብዙ ነገር። እነዛን solve ሊያደርግልህ የሚችለው እግዚአብሔር ብቻ ነው።
እፎይ አዲስ።
በመጀመሪያ ፈቃደኛ ሆነህ አክብረህ ጊዜ ስለሰጠኝ እጅግ አድርጌ አመሰግናለሁ። ራስህን በደንብ አስተዋውቀኝ።
እሺ አዲስ፣ በጣም አመሰግናለሁ ስለሰጠኸኝ እድል። ስሜ ዋሲሁን ሰይፉ ይባላል። የተወለድኩት እዚሁ አዲስ አበባ ነው። ከቦታ ቦታ relocate በማድረግ የተለያዩ experience ኦችን፣ የተለያዩ area ላይ ያለውን የህይወት፣ የ background፣ የሰዎችን የአኗኗር ሁኔታ ብዙ ነገሮችን እያየሁ አድጌያለሁ። ሽሮ ሜዳ ተወልጄ ወደ ሰሜን ማዘጋጃ፣ ከሰሜን ማዘጋጃ ደግሞ ወደ ሾላ፣ ሰሜን ሆቴል ከፍ ብሎ ያለው ሾላ፣ ከዛ ደግሞ ወደ ድልበር፣ በዛ ውስጥ ነው ያደግኩትኝ። ትምህርት የተማርኩትኝ ቤተልሔም አንደኛና ሁለተኛ ደረጃ ትምህርት ቤት እዛ ነው የተማርኩትኝ። ከዛም በኋላ ደግሞ ባሉት የከፍተኛ ደረጃ ትምህርቶች ደግሞ vocational school ገብቼ ነበረ፣ ብርሃን ኢትዮጵያ የሚባል። ከዛም ደግሞ ወደ ኮሌጅ ማይክሮሊንክ ኢንፎርሜሽን ቴክኖሎጂ ኮሌጅ የሚባል ተምሬያለሁኝ። ከዛም ኮተቤ መምህራን ኮሌጅ ደግሞ በማታው ማታና ቀን ነበር የምማረው፣ እዛ ተምሬያለሁኝ። ኢትዮጵያ በነበረኝ ቆይታ የትምህርት ሁኔታዎች እነዚህ ነበሩ። ወደ ስራ ስንሄድ ደግሞ እዛው ማይክሮሊንክ እየተማርኩ scholarship ሰጥቶኝም ነበር የሚያስተምረኝ ማይክሮሊንክ። እዛውም እንዳስተምር ደግሞ የመጀመሪያ እድል ያገኘሁት እዛ ነበረ። IT ነበር የተማርኩትኝ። ስለዚህ እዛው እየተማርኩኝ እዛው ማስተማር ጀምሬ ነበረ። ወደ 17 ዓመት እያለ ነው ማስተምረው የነበረው። ከዛም ደግሞ በመቀጠል ኩዊንስ ኮሌጅ እዛ ማስተምር ያለው፣ ዩኒቨርሳል ኮሌጅ ደግሞ 4 ኪሎ። እነዚህ በዋናነት እኔ ሶስቱ ኮሌጆች ላይ በማስተማር፣ በግሌም ደግሞ ዋሳ ኮምፒውተር maintenance እንደዚህ በሚል የዛሬ almost 9 ዓመት 10 ዓመት ምናምን አካባቢ ማለት ነው COC train ማድረግ፣ ማሰልጠን፣ ጥገናዎችን መስራት፣ network installation ኦችን እንደዚህ እንደዚህ ከድርጅቶች ጋር መስራት፣ እንደዚህ ከማስተማሩ ጎን ለጎን እንደዛ እያረኩኝ ይንቀሳቀስ ነበረ።
ወደ ውጭ የወጣበትን አጋጣሚ አስታውሰኝ።
ወደ ውጭ የወጣሁበት አጋጣሚ እውነት ለመናገር አሁን በጣም ከልቤ ስነግርህ አሁን ብቻ ሳይሆን ያኔም ውጭ ብዙ ፍላጎት የለኝም። ከልጅነቱም ጀምሮ መሯሯጡ ስላለ ስራ የፈታሁበት time ስላልነበረ መውጣት መፈለግ ምናምን እኮ አንዳንዴ አማራጭ ምናምን ስታጣ ወይም የተሻለ ነገር ስትፈልግ ነው። በዛ ጊዜ የማገኘው ገቢ ሶስት ቦታ እያስተማርኩኝ አስራ ምናምን ሺህ ብር በዛ ጊዜ በጣም ብዙ ነው። Desire ማደርገውም ነገር አልነበረም። ወደ ውጭ DV የሚባል ነገር ፋሽን ነበር።
እንደ ፋሽን ነበረ ሁሉም ሰው የሚሞላበት።
I remember ማታ class ነበረ ማስተምረው እና የማታዎቹን አስተምሬ ከዛ በኋላ የመጨረሻው ቀን ነው ምናምን ብሎ ሰዎች ተሰልፈዋል። Okay፣ የመጨረሻው ቀን ነው ይድረሰኝ እስቲ የኔም ከእንትኑ ልሳተፍ ብዬ በዛ አጋጣሚ ነበር እንትን ያልኩት። ከዛም በኋላ ረስቼዋለሁ። ከሞላውም በኋላ ደግሞ ወጣ ምናምን ብሎ ሰው ግርግር ሲፈጥርና የማየት season ላይ ሲሆን እሱ ላይም እንደዚሁ ማታ class አስተምሬ ቤት ገብቼ እስቲ ቤተክርስቲያን ሳልሜ ልምጣ ነው የኔ intention የነበረው። ፒያሳ ነበር የምንኖረው። ጊዮርጊስ ሄጄ ተሳልሜ እግረ መንገዴን ቤት ስገባ እስቲ check ላድርግ በሚል opportunity መጣ።
ደረሰ ማለት ነው።
ደረሰኝ።
ደረሰ ስትባል የነበረ ስሜት ምንድን ነው?
ምንድን ነው መሰለህ፣ እንደ ፍላጎት ደረጃ እንዳልኩ ነው። ያን ያህል ብዙም surprise አላደረገኝም። ማለት ጥሩ ነው እድሉ፣ መሄድና አለመሄዱ ያን ያህል በጣም አላጓጓኝም። ግን አንድ ነገር ምናለ መሰለህ፣ IT ላይ በተለይ background IT ስለሆነ certification ኦች አሉ፣ እነ Cisco አሉ፣ እነ Oracle ምናምን አሉ። እነሱን certified ከሆንክ በ local ም ደረጃ በ international ም ደረጃ በጣም በሮች ይከፈታሉ እና ሄጄ እማራለሁ፣ ተምሬ እመጣለሁ። በዛ ነው at least በቃ it's okay የተወሰነ sacrifice ባረግ build የሆኑት ነገሮችን ስመለስ በተሻለ አቅምና በተሻለ knowledge ምናምን ይጀምራል በሚል።
ማሳደግ እችላለሁ የሚለው። So እንዴት ነበር? ልክ ከደረሰ በኋላ process ኦች አሉ። ምን ያህል ጊዜ ይፈጀብህ?
እንግዲህ እንደደረሰ ስታውቅ ወይም process ኡን ስትጀምር authenticate የምታስደርጋቸው document ኦች ምናምን ለሚኖሩት የትምህርት ማስረጃ፣ የስራ experience original ኦቹን እያወጣ Authenticate እያስደረግ ውጭ ጉዳይ ሚኒስትር የጤና exam ኦች እንደሱ እነሱን ማዘገጃጀት እንደሱ እንደሱ ላይ መስፈርቱ ስለሆነ እነሱን እያደረግ ኤምባሲ ማስቀጠር እንደዚህ እንደዚህ እያደረግ እንግዲህ ስራዬ እኔ አላቆምኩም እስከ መጨረሻው ጊዜ ድረስ ስራዬን እየሰራሁ ነው።
እየሰራ እየታገልክ ነው።
ሁሉ ሶስቱን ቦታ አስተምራለሁ፣ እማራለሁ ምናምን እና ምንም የተቋረጠ ነገር የለም። ከዛ እንግዲህ ያው አለቀ ሁሉም፣ ሰዓቱ ደረስና May 24 ነበር ከዚህ ሄድኩት። በነገራችን ላይ ድርጅቱም የተከፈተው ደግሞ May 24።
የምርህን?
ተመልሼ ስመጣ ግንቦት 16 ነው የሄድኩት።
ታስቦበት ነው ወይንስ አጋጣሚ ነው?
በእውነት አይደለም።
አጋጣሚ።
አጋጣሚ ነው። ምንም የታሰበበት ነገር የለም። ሲሄድም ግንቦት 16 ነው። ስመጣም ደግሞ ስመጣ ስልህ መጥቼ ቢዝነሱ Officially launch ስናደርግ ግንቦት 16 ነበረ።
የጀመርከው officially?
እዛ ሲሄድ የነበሩት ነገሮች ምንድን ናቸው? Family ጋር አረፍኩኝ። ያልጠበቅኩት environment ነበር። ያልጠበቅኩት ማለት እዚህ በጣም መሯሯጥ የለመደ አእምሮ እዛ ሲሄድ መጀመሪያ ልሰራቸው የምትችላቸው ስራዎች ጥሩ system ኡ ላይ እስክትገባ ምናምን professional ስራ ዘለህ ልታገኝ አትችልም። ሱቅ መሸጥ፣ ሱቅ ውስጥ ሆነ sales መሆን፣ ሱፐርማርኬት ውስጥ ምናምን ውስጥ ነው ብቻ የምትሰራው። እና እዛ area ላይ ምን requirement አለ መሰለህ? በአሜሪካ ህግ መጠጥ area ላይ አሁን ሱቅ ሲባል ምግብ የሚሸጥል ምናምን መጠጥ ይሸጣል አብሮ። መጠጥ መንካት የምትችለው 21 ዓመት ሲሆን ነው፣ መጠጣት አይደለም። እና እድሜ ያልደረሰ የት ስራ ልስራ? በቃ ስራ መስራት አልቻልኩም። ቤት ቁጭ በቃ 21 ስላልሞላ ያ በጣም ከባድ ነበር። ቤት ቁጭ በምልበት ሰዓት ላይ በቃ የለመድኩት ፍጥነት እንቅስቃሴ ምናምን እዛ አልነበረም። Early stage ላይ ነው እንደሄድክ paper፣ green card ኦች everything አይመጡልህም። እነሱን አረግንና ትምህርት ቤት ገባሁኝ። Short course ነበር የወሰድኩት web designing website ላይ። ያው ትምህርት ቤት ስትሄድ ያለው ነገር ከሰዎች ጋር መቀራረብ ይመጣል። Drive ማድረግ ትጀምራለህ። እንደሱ እንደሱ ሲሆን ትንሽ የወጣ ሀገሩን መላመድም ስለምትጀምር ትንሽ ከዛ ወደ system ኡ እየገባህ ትመጣለህ።
እየተላመድከው መጣ።
እየተላመድኩት መጣው። ህጉም ያው ይፈቅድልህ ጀምር። እንደዚህ 21 ሲሞላኝ በቃ የትም ቦታ መስራት እችላለሁ። ከዛ የተወሰኑ አንድ አራት ቦታዎች ሰራሁና እንደዚህ ሱፐር ማርኬት ውስጥ sales ነት የሆነ ቦታ።
የተለያዩ ቦታዎች ላይ የመስራቱን ባህልም እያዳበርክ መጣ ማለት ነው።
እዚህ ሀገር እንዳለ የምሰራው professional ስራ ነው። እዛ ሲሄድ ግን አይደለም። ልጅም ስለሆንኩ ደግሞ ጉዳይ አይደለም፣ መልመዱ ማወቁ ስለሆነ የኔ ትልቁ እንትን ሱፐርማርኬቶች ላይ የሚሸጡባቸው ቦታዎች ላይ ምናምን ምናምን ሰራሁኝና ከዛ በኋላ Comcast የሚባል company አለ። የ network basically ቴሌ በለው ኢትዮጵያ ውስጥ። እነሱ multi sector ላይ ነው involve የሚያደርጉ። ቲቪ አላቸው። ሌላ ደግሞ እንደዚህ ካሜራ installation፣ TV ራሱ like receiver አሁን DSTV እንደሚባለው እነሱ provide ያደርጉላል። ስልክ አለ። ሙሉ company ው ብዙ ብዙ ነገሮች። የመጀመሪያ professional ስራ የነበረው Comcast ነበር፣ ወይም Xfinity ይባላል በ brand ስሙ።
ስንት ነበረ ቅጥር?
አሁን እዛ ሀገር ደግሞ ሲባል የምጠራው hourly ነው የሚታወቀው። አሁን ኢትዮጵያ በወር ይሄን ያህል አገኛለሁ ነው፣ እዛ በሰዓት ስንት ነው ነው ጨዋታው፣ ሌላ ነገር።
ከሰዓት ጋር ነው።
ከሰዓት ጋር ነው። ስለዚህ መጀመሪያ ስራ ስሰራ 7 ብር ነበር።
7 ዶላር ማለት ነው።
የመጀመሪያ በቃ professional ስራ ነው እንዳልኩ መሸጥ ነው store ውስጥ። ከዛ በኋላ 8 ዶላር፣ ከዛ በኋላ 9 ዶላር፣ ከዛ የ12 ዶላር አገኘሁኝ። አሁን ዶላሩ ሳይሆን ትልቁ critical ነገር ዋናው ስራ መስራቴ፣ እንዳልኩ ቤት መቀመጥ ምናምን ስላልፈለግኩትኝ መውጣቴ ነው እና ብሩ ብዙም concern ያልነበረ። ሌላ ስራ ሳገኝ ወደ 8፣ ከዛ 9፣ ከዛ airport ደግሞ ገባሁኝ። Training ላይ ሆኜ ነው actually አዲሱን ስራ ያገኘሁት። ግን እዛ ላይ ስራ የምን ነበር መሰለህ? ነዳጅ መሙላት ነው ለ plane። አርብ training ጨርሰን ሰኞ ስራ ልጀምር ስል ይሄኛው የ IT company አርብ ደውሎ ሰኞ ስራ ይጀምራል። እዛ training ላይም ሆነ ይከፈልሃል normal ደሞዝ። አንተ የፈለገ ቦታ ብትሰራም training ሳትወስድ አትገባም። Training የወሰድኩ ነበር። ወደ professional ስራ ሄድኩኝ። So መጀመሪያ professional ስራ 16 ብር ነበር።
7፣ 8፣ 9 እያልክ ከአየር መንገዱ በኋላ ቀጥታ ወደ professional ወደሆነው ስራ ነው የገባኸውና እዛ የነበረህንም የስራ experience ምንድን ነው? ከነበረ እውቀት ላይ ወይም አቅም ላይ የጨመርከው ምንድን ነው?
Professional ኡ እንዳልኩ Comcast ወይም Xfinity የሚባል company ነበረ። ወደ 4 ዓመት እና 5 ዓመት in between የሚሆን ነው የሰራሁት እዛ። አሪፍ ጊዜ ነበረ። Professional ስራ ከዛኛው ስራ የሚለየው ምንድነው? የአእምሮ ስራ ነው። Professional ስራ የሸክም ጉልበት ምናምን ነገር የለውም። More የማውቀውን ነገር ነው እዚህ ሆኜ ሳስተምረው የነበረው ነገር እዛ ጋር ደግሞ practical ሆነ። Training ኦችን እየወሰድክ ታድጋለህ፣ እያደግክ ከምትሄደው አሪፍ experience ነበር። በጣም ቆንጆ experience ነበረ። ብዙ ነገሮችን ተምሬበታለሁ። Company system፣ ቴክኖሎጂ implement የሚደረጉባቸው፣ way how we communicate የምናደርገው ከ management ጋር everything መሰራት የጀመርኩት እኔ ከዛኛው company በኋላ። Professional company ዎች እንዴት ነው የሚገነቡት፣ በምን አይነት system ነው ከሰራተኞቻቸው ጋር ያላቸው communication፣ interaction፣ decision wise የማይታለፉ መስመሮች ምን ምንድን ናቸው ወዘተ። ገቢ ከማግኘቴ ባሻገር የቢዝነስ ፍላጎት ስላለችኝ እንዳልኩ አንድ መጽሐፍ አለችኝ። እሷ notebook ላይ በቃ ምጽፋቸው ይሄን ቢዝነስ መክፈት፣ ይሄን ቢዝነስ በዓመተ ምህረት ምናምን input ነው የምፈልገው like ለወደፊቱ ለምከፍተው መማርበት ነገርና በጣም ብዙ ነገር ተማርኩኝ። ቆንጆ ነበረ። ከዛ እዛው ሀገር እያለው በመሀል መጣሁና እረፍት ወስጄ አዎ፣ በመሀል መጣሁኝ።
ወደ ኢትዮጵያ።
ከዛ በኋላ ዋሳ ተከፈተ።
ያ ማለት ጨርሶ ወደ ኢትዮጵያ ሳትመጣ ነው?
ዋሳ 2013 ላይ ነው በኢትዮጵያ calendar ማለት ነው። እና 2013 ግንቦት 16 ላይ ነው የተከፈተው። ዋሳን setup አደረግኩኝ። ማስበውን ነገር፣ አእምሮ ላይ የነበሩት ነገሮቹን መሬት ላይ አውርጄ መመለስ ነበረብኝ። ለ3 ወር ነው የመጣሁት። በዛ 3 ወር ውስጥ በቃ office ኡ setup ሆኖ የመጀመሪያው ጥገና ማዕከሉ ነበር። ቦሌ ላይ ከፈትን፣ እሱን አስተካከልኩኝ። ከዛ ይሄኛው construction ላይ ገባ፣ ስቱዲዮ መገንባት ምናምን። ያንን አድርጌ setup አድርጌ ተመለስኩኝ። Expectation እኔ እዛ ሀገር ያየሁት ነገር company ከመሰረትከው በኋላና management ኦች ካሉት owner አይፈልግም ነው የውጭ structure። Xfinity ላይ ስሰራ ምንም አንተዋወቅም ከ owner ኡ ጋር ወይም management ላይ ከኔ immediate manager ወዘተ ጋር ነው እንጂ ወደ ላይ ካሉት ጋር አንተዋወቅም። ግን ስራ እንሰራለን system ስላለ። ስለዚህ እኔ ያሰብኩት መጥቼ በከፍተውና ሀሳቤን implement ካረኩት
እኔ መኖር አይጠበቅብኝም።
ትልቅ ስህተት፣ ኢትዮጵያ ውስጥ የማይሰራ ነገር ውጭ ይሰራል፣ ኢትዮጵያ ውስጥ አይሰራም። Still እኮ አለው ሄጂ በስልክም በ FaceTime ም management ኡን ምናምን guide ታደርጋለህ። ግን ማያቸው ነገሮች እንደምፈልጋቸው አይሄዱ። እዛ ጋር expect ያደረኩት ነገር አለ፣ ይጋጫል። እሱን ስናየው ይሄ ነገር ትንሽ ከ full time ስራ መውጣት እንዳለብኝ፣ management ኡ ላይ በደንብ መግባት እንዳለብኝ የሚያሳይ ነገር መጣና ከኮምካስት ስወጣ የራሴን ቢዝነስ ጀመርኩ። እዛ US እያለው subcontract ማድረግ ማለትም ምንድነው መሰለህ፣ area ው the same ነው፣ field ኡ the same ነው፣ ግን ተቀጥሬ ሳይሆን subcontract ነው ማድረግ። የሆነ ሰው የሆነ building network ለመዘርጋት ይጫረታል። የሆነ ድርጅት ይጫረትና ያሸንፋል። አሸንፎ አይሰራውም።
ለአንተ ይሰጥሃል።
ይሰጥሃል። Subcontract ታደርገዋለህ። እሱ ያሸነፈበት ዋጋ አለ፣ ለአንተ የሚሰጥ ዋጋ አለ። መሀል ላይ ነው የሚያተርፈው። እሱ ምንም አይሰራም፣ ያተርፋል። አንተ ደግሞ በተግባባህበት ዋጋ ትሰራዋለህ። እንደሱ መኖሪያ ቤቶችን ወዘተ subcontract እያረኩኝ መስራት ጀመርኩኝ። Subcontract እያረኩ መስራቱ ቆንጆ ነው። ሰራተኞችም ነበሩኝ በስሬ እዛው ሀገርም። Challenge ምንድን ነው መሰለህ፣ ተቀጥረህ ስትሰራ በጣም time አለ። ቢዝነስ አዲስ ሲቋቋም በነገራችን ላይ ያቋቋመውን ሰው ደሙን ነው የሚመጣው። ጭራሽ ዋሳ እዚህ ገና አዲስ ነው፣ በጣም ይፈልገኛል። Time ኤን በጣም መውሰድ ጀመረ። እንደ ተቀጣሪ የተገደበች ገንዘብ አይደለም አገኘው፣ ግን አንድ ቦታ ላይ ብቻ አይደለም የሚሰራው። እዚህ አንድ site እየተሰራ ቨርጂኒያ የአንድ አፓርትመንት የሰሩ ሰራተኞች እኔ ሜሪላንድ መሄድ ይኖርብኛል ለማየት። እንደዚህ ሲሆን time በጣም የሚወስድ ጀመር። ያሉብን ስራዎች ሰራና ጨረስን፣ አስረከብን። ከዛ በኋላ መሰብሰብ አለብኝ የሚለው ላይ እንትን ስመጣ ወደ በፊቱ ወደ ቀደመው ስራ፣ ወደ ተቀጥሮ professional ወደሚለው ስራ መጣና አማዞን ገባው።
ስለዚህ ወደ አማዞን የተሸጋገርክበት ጊዜ ያ ነበረ። ስለዚህ አማዞን የመጨረሻ የአሜሪካ professional ስራ ነው።
አማዞን ነው። ወደ አማዞን ከመሄዴ በፊት ለሚያዳምጡ ሰዎች US ላይ ትምህርት ቤት መሄድ ወሳኝ መሆኑን እንዲያውቁት ዝም ብዬ እንዳላልፈው፣ Xfinity እያለው Comcast እያለው ቆንጆ ነገር እንደዚህ ትልቅ professional company ስትሰራ scholarship ሰጥቶ ያስተምርሃል። ከፍሎ ነው የሚያስተምር። እዛ እያለው University of Arizona እማር ነበረ። IT ነው የኛ ኮርስ። ስለዚህ online demanding ካልሆኑ physical presence ህን እየሰራ አይደል ሰው የሚማሩ፣ እንደዛ ኦንላይን ናቸው ብዙዎቹ። Cyber security ነበረ ያጠናሁትኝ። እሱም critical ነገር ነው። ሲሄድም ከዚህ የፈለግኳት ነገር እሷን ስለነበረች አልረሳሁትኝም። ያችን short course ተምሬ አልተውኳትም። Comcast በቆየሁበትኝ ወደ 4-5 ዓመት at same time ትምህርት ቤት እየሄድኩ ነበረ። የትምህርት ቤቱም ነገር አሪፍ ነው። ያሉት experience ኡ ተደማምረው አማዞን ላይ ገባሁ ማለት ነው። አማዞን ላይ ስሰራ እኔ የምሰራው የነበረው data center ላይ ነው። ትልልቅ server ኦች አሉት አማዞን። ትልቅ ስል እንዲህ ቁመት ብቻ አይደለም፣ መጋዘን በለው ውስጥ ገባ በጣም ብዙ server ኦች አሉ። ያከራያል፣ ለባንክ ያከራያል፣ ምናምን ያከራያል። በቃ cloud service ነው። ስለዚህ store data ይቀመጣል። እነሱ በየወሩ ባንኮቹ ምናምን ለአማዞን ይከፍላሉ። አማዞን ያንን ገንብቷል። Data ቸውን ያስቀምጣል፣ security ውን ይጠብቃል። Down ካረገ backup የሆነ standalone server ኦች አሉ ምናምን። በቃ በጣም organized ነው። Website ኡ ብቻ አይደለም አማዞን። እኔ የነበርኩት የ IT part ላይ ነው። Server ኦቹን manage ማድረግ፣ maintain ማድረግ እነዚህ ላይ ነበረ ስራ የጀመርኩት እነሱ ጋር ቆንጆ ነበር። ከ Xfinity ደግሞ ወደዚህ ስመጣ ደግሞ more specific እና በቃ more IT የሆነ ገብቷል። እዛ more የሚያተኩር የነበረው hardware ኦች ነገር ላይ ነበረ። እዚህ ደግሞ ስመጣ ወደ ሶፍትዌሮች ነገሮች ላይ work culture ኡ performance ላይ based ያደረገ ነው። Physical presence አይደለም። ከፈለግ ቀኑ ሙሉ PlayStation ስትጫወት ስራህን ሰርተሃል ወይ ነው። የሆነ mistake እኔ ሰርቼ ከተገኘሁኝ box ኤን ይዝና ካርቶኔን፣ እቃዎቼን፣ desk ኤ ላይ ያሉትን ፎቶዎቼ ምናምን ካሉ ወዘተ አጀንዳዎቼን ይዤ ቻው ነው።
ማንም ጋር ልመና የምትሄድበት ምክንያት የለም።
በቃ system ኡ ነው ያባርሃል። ከማን system ኡን አለም ነው ማለት ገባ። በቃ መስመሮች አሉ። በቃ ተሰናብተሃል። Company policy። ከዛ ደግሞ ባሻገር ምን አለ መሰለ company ላይ ይግባኝ እንዳለ ታውቃለህ። አሁን ይግባኝ እዚህ ሀገር ያለው ፍርድ ቤት ነው። እዛ third party company አለ። በነገራችን ላይ company ነው የሚከፍለው ለሱ። ለምንድን ነው መሰለ ከሰራተኞቹ abuse እንዳይሆኑ ያድርጓል። Management አሁን structure ኡ ሲሰራ የዛኔ እንደዚህ አይነት company ዎች ጋር agreement ተፈርሟል። That much option አለ፣ ግን መስመር መስመር ነው በቃ። ስራ ሰዓት ስራ ሰዓት ነው፣ ረስቸው ነው ይሄ ምናምን tolerate አይደረግም። Professional ስራ ላይ እንደዚህ የሚባል ነገር የለም። የስራ culture በደንብ ተምሬያለሁ እዛ። በጣም ቆንጆ ነበር እዛ የነበረኝ ጊዜ። ዋሳ ስር ያሉ company ዎች ምን መሆን አለባቸው፣ ሰራተኞቹ እንዴት መሆን አለባቸው ወዘተ ብዬ የማስበው ነገር አማዞን ላይ ተሰርቷል።
በደንብ በቃ አየሁት በስነ ስርዓት፣ እንደዚህም ለካ አለ የሚለውን ነገር understand አደረኩ። ከአማዞን እንደወጣ ያስገድደኝ ነገር ምንድን መሰለህ? አማዞን እየሰራሁኝ ኢትዮጵያ መጣሁ እረፍት ወስጄ። እኔ እዚህ ስመጣ 17 ቀን ነው እረፍት የተሰጠኝ። መጥቼ መስራት የፈለግኩት ነገር መስራት አልቻልኩም። በዛች ቀን ውስጥ በጣም አጭር ነው። Still አሁንም against ዋሳ እየሆነብኝ መጣ። ስለዚህ መመለስ አለብኝ። ተመለስኩኝ፣ ግን decide አደረኩኝ። እዛ የተወሰነ 2 ሳምንት 3 ሳምንት ሰራሁና አየሁት። በቃ ወይ አማዞንን ወይ ዋሳን መምረጥ አለብኝ። ያ ስላስፈለገ በቃ አሰብኩበት። ወይ ዋሳ መተው አለብኝ ወይ አማዞን ላይ እዛ መቀጠል አለብኝ። ዋሳ ሁልጊዜ priority ነው፣ passion ኔ ነው፣ ህልሜ ነው፣ ራዕዬ ነው። እዚህ ገና ከሀገር ሳልወጣ ዋሳ ነበር መረጥኩኝ። አማዞን እንደዚህ ሄዶ ሰው ለቃለሁ ምናምን አልተለመደ። Peacefully resign አደረኩ። ከዛ ለቀኩኝ። ከዛ ከአማዞን ለቅቄ company ከፈትኩ።
እዛው?
እዛው።
ምን ከፈት?
ዋሳ ኤክስፕረስ የሚባል company ነው።
አሁን ካሉት አንደኛው ማለት ነው።
አንደኛው የ shipping እና logistics company ነው። ከዛ በፊት እሱ company ዋሳ ኤክስፕረስ በሚል ስም አልነበረ የሚሰራው፣ ኑ ኤክስፕረስ ነበረ። More የፈለግኩት ነገር የተወሰነ saving ም ስለሚኖርክ ሌላም ስራ ሳልሰራ management ኡን ምናምን ኢትዮጵያ ያለውን ነገር ለማስተካከል time ስለምፈልግ እሱን እያረኩኝ friend ኦቼን invite አረኳቸው። ከዛ በኋላ አንድ ላይ ሆነ ኑ ኤክስፕረስ የሚባል company setup አደረገ። ሶስት ነበር። አንድ ሴት ቃልዬ ትባላለች፣ አንድ ልዑል ይባላል። እዚህ ዋሳ አለ፣ እዛ ደግሞ ኑ ኤክስፕረስ ተከፈተ። ኤክስፕረስ ላይ shipping እና logistics company ነው። እቃ ከኢትዮጵያ ወደ US ይልካል፣ ከ US ወደ ኢትዮጵያ እየላከ በዛ መንገድ እየሰራ still ዋሳን manage አደርጋለሁ። Office time ኤ ላይ ደግሞ እዛም ሆኜ እዛ ያለውን management manage አደርጋለሁ። በዛ run እያደረግን እያለ በመሀል ደግሞ ያው ዋሳ መጠቅለል ጀመረ። ስለዚህ ዋሳ ኤክስፕረስ ሆነ። በቃ ዋሳ ላይ መስራት ጀመርኩ። አሜሪካም ሆኜ ዋሳ መስራት ጀመርኩኝ። ኢትዮጵያም ስመጣ ዋሳ ነው። በቃ ወደ ዋሳ መስመር ውስጥ ወደምፈልገው ነገር ውስጥ መግባት ቻልኩኝ። በኑሮ ደረጃ አሁን እንደ በፊቱ 15 ቀን ፈቃድ ምናምን ሞልቼ አይደለም የመጣሁት። Basically ዋሳ ላይ full time ሆኜ መስራት ጀመርኩ።
ወደ ኢትዮጵያ ለመምጣት የወሰንክበትን ጊዜ ውሳኔም ደግሞ ከባድ ነው አይደለ? እንዲህ እንዲህ አይነት ውሳኔዎችን ለማሳለፍ ብዙዎቻችን ውሳኔ ላይ እንቸገራለን እና በምንወስነው ነገር ወይ መልካም ነገር ውስጥ እንወድቃለን ወይ ደግሞ መልካም ያልሆነ ተቃራኒ ነገር ውስጥ ነው። ሰዎች ውሳኔ ሲወስኑ ሊያውቁት የሚገባ ከኔ experience ይሄን ይሄን ነው ብለህ የምታስበው ነገር ምንድን ነው?
እሺ ቆንጆ። አሁን ይህንን ስመልስ ከቢዝነስ ጋር relate ላድርገው። መጀመሪያ ውሳኔ ስትወስን የሚመጣውን consequence own ለማድረግ መቀበል 100% ready መሆን አለብህ። በቃ ኃላፊነቱን ውሰድ ነው መጀመሪያ። ግን ኃላፊነቱን ስትወስድ mentor የሚባል ነገር critical ነገር አለ። ቢዝነስ ሲጀመር ዘው ብለህ አትገባም ቢዝነስ ላይ። እኔ አልነበረኝም mentor to be honest። ተጋግጬ የተማርኩትን ነገር ነው የምነግርህ። አዲስ ሰው አሁን የሆነ ቢዝነስ ሊጀምር ሲያስብ ከአንተ በፊት ቢዝነስ ጀምሮ ውጣ ውረዶቹን የሚያውቃቸው ሰው mentor ህ ሊሆን ይገባል። የምታማክረው ሰው የሆነ ነገር ሲያጋጥምህ እንዲህ እንዲህ ሆንኩኝ እኮ እንዲህ እንዲህ አጋጥመኝ ምን ላድርገው? አሁን እኔ mentor ብትለኝ friend ኦቼ ባህሪህም ይስብ የለ environment ህን። አሁን የቢዝነስ ስለምወድ እና የ IT background ስላለኝ friend ኦች ብታይ IT business፣ IT business፣ spiritual ላይ ከሆንኩ መንፈሳዊ፣ በቃ እንደዚህ ነው የሚሆኑት። እኔን ነው የሚመስሉት ጓደኞቼ። እና እንደዚህ አይነት ሰዎች ጨለማ ላይ ብርሃን ናቸው በቢዝነስ ላይ። ለውሳኔዎች ብዙ ጊዜ ቢዝነስ የሚጀምሩ ሰዎች ቢዝነስ ላይ ያለ mentor ያስፈልጋቸዋል። እዚህ ጋር ግን እንድታሰምርልኝ የምፈልገው በጣም ብዙ ሰዎች ስህተት የሚሰሩት ማየው ምን መሰለህ፣ ቢዝነስ ላይ የሌለ ሰው ስለ ቢዝነስ ምንድነው comment የሚሰጠው? ላማክርህ ይልሃል። አንተ ሞክረኸዋል? መጀመሪያ ማማከር ያለብህ ቢዝነስ ላይ ያለ ሰው ወይም እንዳልኩ mentor ካለ ወዘተ ነው እንጂ አጠገብ ያለውን ሰውዬ ስራ ቢዝነስ ሞክሮ የማያውቀውን ሰውዬ
Discourage ሊያደርግህ ይችላል።
በጣም ያደርጋል እንጂ።
ስለማያውቀው ነገር ስለሚያወራ።
እኔ አሁን ዋሳን ስጀምር mention ባላረጋቸው surrounding እንዳለ no ነው ያለው። እንዴት ይሆናል? አሁን እኮ ኢትዮጵያ ላይ የሚጀመርበት time አይደለም። አሁን ብጠይቃቸው አሁን የሚጀመርበት time አይደለም ነው የሚሉ። ገብቶሃል አይደል? ስለዚህ ቢዝነስ ላይ ያለ ሰው ግን አሁን እኔ ቢዝነስ ላይ ያለሁት አይደለ፣ የሆነ ሰው መጥቶ እንዲህ እንዲህ እኮ አስቤያለሁ ቢለኝ ምመክረው ማዘጋጀው ብዙ ማስቀርለት ነገሮች አሉ። ስለዚህ ምክር መስማት ቆንጆ ነው፣ ግን ምክር መስማት ያለብህ መርጠህና ከ experience ኡ ካለው ሰው፣ በዛው መንገድ ውስጥ ካለፈ ሰው ነው መስማት ያለብህ እንጂ የሆነ basically አሁን የትዳር ምክር ፈልገህ ላጤ እንደመጠየቅ ገብቶሃል?
መርጠህ እውነት እኮ ነው። እውነት ነው። በደንብ ገልጸዋል።
በቃ ምንም ሊያገናኘው አይችልም። ስለዚህ decision ላይ critical ነገር የሚሆነው የሆነ ሰው አብሮ በዛ ውስጥ ያለፈ ሰው ያስፈልጋል። ከዛ ውጭ ግን ያ ሰው ያለህን ሁሉ መተግበር አለብህ አይደለም እያልኩ ያለሁት። እኔ አሁን መወስነው ውሳኔ ላይ fail የሚያድርግ ይሳካም ownership ወስዳል። ኢትዮጵያ ስመጣ መጀመሪያ ጥፋቴ ምንድነው? Critical system ኡ ይሰራል አልኩ። እሱን አስቤ መጣው፣ ወሰንኩኝ፣ company አቋቋምኩ። በ3 ወር ውስጥ ሄድኩኝ፣ አልሰራም። It's failure፣ ጥፋት አይደለም ብለህ ግን ካሰብክ።
አትማርበትም። Accept ማድረግ፣ okay ውሳኔ ልክ አልነበረም። አሜሪካ የሰራው ነገር ኢትዮጵያ ይሰራል ማለት አይደለም። ግን አሁን ላይ ብትለኝ አሁን ከ3 ዓመት በኋላ የአሜሪካው system እዚህ implement ሆኗል። አንድ የውጭ ሀገር የኖረ ሰው ቢመጣ understand ሊያደርገው የሚችል፣ ገብቶ ሊሰራበት የሚችል አይነት system functional አድርገናል። አሁን እዚህ ላይ ዋሴ ኖረ አልኖረ ምንም matter አያደርግም። Retire ማድረግ ይችላሉ። ከዚህ በኋላ manage ለማድረግ ለማስፋት በስነስርዓት መንገድ ላይ የሄዱ ነው ወይ፣ client በስነስርዓት serve የሆነ ነው ወይ ወዘተ። ይሄ top management ብቻ ማን ይስራ ማን አይስራ ማን ይቀጠር አይቀጠር። አሁን ለስራ ውጭ ቢሄድ ራሳቸው interview አድርገው ራሳቸው ቀጥረው ወዘተ በቃ smoothly ሁሉ ነገር ይሄዳል ስራው።
በዚህ እድሜ በአጭር ጊዜ ውስጥ በጣም ብዙ ነገሮችን በስኬታማነት ለማጠናቀቅ ሞክረሃል። ያው የገጠሙ challenge ኦች ወይንም ችግሮች እንዳሉ ሆኖ ማለት ነው እንዳነሳህልኝ እዛም እዚህም ዋሳ የልጅነት ህልምህ ነው። አሁን ላይ አራት ዘርፎች ላይ አገልግሎት እየሰጠ ነው የሚገኘው። ዋሳ ኤክስፕረስ አለ፣ ዋሳ ኤሌክትሮኒክስ ላይ አለ፣ ማርትና creative እና production ኑ አለ። እነዚህን ጠቅለል አድርጎ ይዟልና አጠቃላይ ስለ ዋሳ ለምን እንደዚህ ነጣጥሎ ወደ ተለያየ ዘርፍ መግባት እንዳስፈለገ በደንብ ታነሳልኛለህ።
ዋሳ እንግዲህ እንደ company አተኩሮ ወይም በዋናነት ዓላማ አድርጎ የተነሳው መፍትሄ መሆንን ነው። የሆነ ችግር እናያለን፣ እሱ ውስጥ እንገባለን፣ እሱን እንፈታለን። በደንብ እየፈታ እንደሆነ እርግጠኛ ስንሆን ሁለተኛ company setup ይደረጋል። እንደዚህ እያደረግን ወደፊት በጣም ዋሳ ብዙ ሴክተር ላይ ነው የሚኖረው። ልክ ሚድሮክ ግሩፕስ ብለን እንደምንላቸው ስሩ ብዙ ነገር እንዳለ በቃ ዋሳ እንደዛ ነው የ company structure። የመጀመሪያው company ያችን maintenance center ነው። ሰዎች እቃቸውን ሳያጓጉዙ እቃው ባለበት ቦታ ሆኖ ሰዎቹም ሳይንከራተቱ professional service ከዋስትና ጋር እንዲያገኙ ማድረግ መቻል አለብን ነው። Modern ዓለም ላይ ትደውላለህ፣ ባለሙያው ቤት ይመጣል፣ ይሰራልሃል፣ ክፍያን ትጨርሳለህ። እሱን እየሰራን ጥገና ላይ የጀርባ አጥንቱ እቃ መለዋወጫ፣ የመለዋወጫ አቅርቦት ችግር በጣም ገጠመ። Maintenance ባለሙያ አንድ client ቤት assign አድርገው ሄዶ ቲቪ ሊሆን ይችላል አይቶ ከዛ በኋላ ነው find out የሚያደርገው ችግሩ። ይሄንን ነገር fix ለማድረግ መለዋወጫው ካስፈለገ መለዋወጫውን ፍለጋ ባለሙያ ወይ ሰንጋተራ ወይ ጭተራ ሊዞር ነው። አንድ ባለሙያ ከአንድ ስራ በላይ በቀን ውስጥ መስራት አይችልም በዛ አይነት system። ስለዚህ እቃ አቅርቦት ላይ እቃ የሆነ የሚያቀርብልን በስነስርዓት ድርጅት ፍለጋ ጀመር። ወይም ደግሞ ኦንላይን ገብተህ የሆነ website ገብተህ መለዋወጫ እቃዎችን ብቻ ይዞልህ ቁጭ አድርጎ አንተ መርጠህ deliver የሚያደርግልህ company የለም። Collaborate ለማድረግ ከሻጮች ጋር ወዘተ ያ አይነት environment የለም። B2B መንፈሱ የለም ኢትዮጵያ ውስጥ በአብዛኛው። ሁሉም የራሱን ስራን የራሱን ነገር ብቻ ነው ይዞ መሮጥ የሚፈልገው እንጂ በጣም ትልቅ የቢዝነስ ገቢ ማለት B2B ነው። Client ከምፈልግ እኔ business to business ብሰራ ነው የሚያዋጣ። Because client መጥቶ አንድ ነው የሚገዛ ወይ አንድ የሆነ ነገር ነው። B2B ግን ሲሆን constant የሆነ በጣም bulk የሚወስድልኛል እና ስለዚህ አማራጫችን ራሳችን ማድረግ አለብን ብለን ዋሳ ማርትን setup አደረግን። ዋሳ ማርትን website Google ቢያደርጉት ማየት ይችላሉ። መለዋወጫ እቃዎች ነው 90% ያክል የምንይዘው፣ 10% ያክል ደግሞ አዳዲስ ኤሌክትሮኒክስ እቃዎች ካሜራ፣ ላፕቶፕ ምናምን እንደ flash sale እንይዛቸዋለን። ከተማው ላይ በምታገኛቸው ዋጋ ሳይሆን በጣም ዝቅ ባለ ዋጋ flash sale ናቸው። ስለዚህ ዋሳ ማርትን ፈጠርን። የ production ኑ ደግሞ እኔ ማስተማር በጣም ነው የምወደው፣ በፊትም አስተማሪ ስለነበርኩ እዛ US ላይ ያለው tutorial ኦችን ለመልቀቅ ምናምን ዩቲዩብ ሰራ ነበር። የዩቲዩብ ስራ ደግሞ ይሄ production mindset ኤን ከፈተው። ሁልጊዜ የ business mentality ኖሮ አንድ ነገር ስትጀምር scale የሚባል ነገር ነው የምታስበው። እንዴት ነው የሚበዛው? የዩቲዩብ ወደ production ዋሳ ፕሮዳክሽን እና ክሬቲቭስን አመጣው። ወደ production ስንመጣ በ company ዎች ውስጥ መፍትሄ ስንሰጥ በተቻለን አቅም all in one ነው። ጥገና ስንልህ ምን ምን የሚባል የለም እኛ ጋር፣ በቃ ሁሉንም ኤሌክትሮኒክስ እንጠግናለን። All in one service ነው። Production ላይም ስትመጣ all in one service በተቻለ አቅም ሰው መጥቶ production ኣቸውን ሲገባ ቀረጻውም፣ editing ኡም፣ graphics ኡም ሁሉም outdoor indoor ምናምን indoor ከፈለገ ስቱዲዮም አዘጋጅተን ሁሉንም service መስጠት በሚችል ደረጃ አድርገናል። ከዛም ደግሞ ወደ express ስትሄድ ደግሞ እቃ መላክ ስትፈልግ ሰው ነው የምትፈልገው። እዛ የሚሄድ ሰው አለ ኢትዮጵያ ምናምን ምናምን ተብሎ ያን ነገር መቀየር አለብን ወደሚል ገባ እና ከኢትዮጵያ አልፈን አሁን የተለያየ ሀገር እንልካለን። ኮንጎ፣ ናይጄሪያ፣ ምንም ሀገር ላይ እቃ እንልካለን።
አገልግሎታችሁን እንዴት ባለው መልኩ ነው የምትሰጡት? የክፍያ ሁኔታውስ እንዴት ነው?
ከዋሳ ኤክስፕረስ ስንጀምር shipping እና ሎጂስቲክስ ነው የሚሰራው፣ እቃ ማመላለስ ነው ወደ ተለያዩ ሀገራት ብለናል። Shipping ላይ ትልቁ ነገር ክብደት ነው። Measure የሚደረገው በክብደት ነው። US ያለው branch ላይ ቨርጂኒያ ውስጥ ነው ያለነው፣ አሌክዛንድሪያ ከተማ ውስጥ። ስለዚህ ቢሮችን ዲሲ፣ ቨርጂኒያ፣ ሜሪላንድን serve ያደርጋል። ሌላም state ከሆኑ ደግሞ እቃቸውን ወደ ቢሮችን ship ያደርጋሉ። በክብደት ነው charge የምናደርጋቸው። ስለዚህ ተለክቶ ክብደቱ ይታይና እዛው ቢሮ ሲገቡ እኛ በተቻለ አቅም transparent ሁሉ ነገር እንዲሆን ስለምንፈልግ ቢሮ ስገባ ሁላ price ኦቹ ተለጥፏል ግድግዳ ላይ። ይሄን ያህል ፓውንድ ከሆነ ይሄን ያህል ነው፣ ይሄን ያህል ከሆነ ኤሌክትሮኒክስ ከሆነ transparent ነው። ታያለህ፣ ትከፍላለህ፣ ትጨርሳለህ። እዚህም ሲሆን ደግሞ same thing ኢትዮጵያ ደግሞ 22 አዲስ አበባ ላይ ያለን ቅርንጫፍ ላይ ታስለካለህ፣ payment ፈጽመህ እቃው ይሄዳል። ዋሳ ኤክስፕረስ ላይ ለውጭዎቹ ውጭ ሀገር ላሉት client ኦቻችን ያንን ስንፈጥርላቸው at the same time ኢትዮጵያ ዋሳ ኤክስፕረስ ደግሞ ይባላል። ምን እናርግ፣ የሆነ ነገር እናርግ ብለን ስናስብ ከቤቱ የሚባል company በዋሳ ኤክስፕረስ ስር ፈጠርን።
አሁን ከቤቱ የሚባለው company ደግሞ ዋነኛ ስራው ምንድን ነው? ኢትዮጵያ ምንድን ነው የምትቸገረው? ሸሚዝም ግዛ፣ ጫማም ግዛ፣ ላፕቶፕም ግዛ፣ የምትቸገረው ትልቁ ነገር አእምሮህ በ local market ይገደባል። የሆነ እቃ መግዛት ብፈልግ የውጭ access ከሌለኝ ማየው መርካቶን፣ ቡቲኮችን ወይ ምናምን ነው ማየው፣ ሌላ አማራጭ አይኖረኝም። ኤሌክትሮኒክስም ከሆነ የሆነ ሰው ምናምን። እነዚህ ሁሉ ነገሮች ኢትዮጵያ ውስጥ የሚመረቱ አይደሉም። የሆነ ሰው ያስገባዋል፣ የሆነ ሰው ያከፋፍለዋል፣ የሆነ ሰው ሱቅ ይገባሉ። የሱቁን ኪራይ ጨምሮ የሰራተኛ ጨምሮ አንተ የምትገዛው ልብስም ይሁን ምንም። ስለዚህ ከቤቱ የሚለውን platform ያመጣ ነው ምንድን ነው፣ የዶላር ችግር የለበትም ድርጅቱ፣ US generate ያደርጋል ዶላር። Shipping ችግር የለበትም። Company ው ራሱ አንዱ ማመላለስ ነው ስራው። ስለዚህ እንደዚህ አይነት ችግር ከሌለብን ሰዎቹ directly ለምን ኢትዮጵያ ውስጥ እየኖሩ ውጭ ለምን አይገበያዩም የሚለውን መፍትሄ ያመጣንና ከቤቱን አደረግን። ስለዚህ ከቤቱ ላይ አሁን በቴሌግራም ላይ KEBATU ብለው search ቢያደርጉት ከቤቱ ይመጣላቸዋል። ከዛ ውጭ 9492 short line ኣችን ነው። ለየትኛውም ድርጅት ለጥገናም ቢፈልጉ፣ ለ production ም ቢፈልጉ፣ ለከቤቱም ቢፈልጉ call center አለን። በፈለጉት serve ይደረጋሉ። 9492 ወይም ደግሞ በ normal line ደግሞ 0946 000 111 በዚህ ላይ ያገኙናል። Link ኡን ነው የሚልኩት። አማዞን ላይ ይገባሉ። አማዞን ላይ ፈልገው ራሳቸው የሚመቻቸውን ዋጋውን በባንክ rate ነው የምንሰራው calculate ስናደርግ ያንን calculate አድርገው ይልኩታል። Afford የሚያደርጉትን ነገር ማለት ነው። ያውቁታል ምን ያህል እንደሚሆን። እኛ የምንጨምርበት shipping እና service charge ነው፣ ሌላ ነገር የለውም። እንደ አምጪው አከፋፋይ ሆና አይጨመርብህም። Service ነው፣ አገልግሎት ነው እያገኘ ያለው። እና ከፈለጉት online platform ላይ product ይልኩልናል። ከፍለን ship አድርገን ከፈለጉ delivery ቤታቸው፣ ካልፈለጉ እመጣለሁ ካሉም ደግሞ office ኣችን ድረስ መጥተው መውሰድ ይችላሉ። በዚህ ያክል ደረጃ ሰው ከ local market ተሻግሮ ማሰብ እንዲችል፣ የሚከፍሉትም በኢትዮጵያ ብር ነው፣ ሌላ ነገር የለውም። እና ይሄን አምጥተናል። ሰው ይሄንንም በዚህ መንገድ ማግኘት ይችላሉ። ጥገና ማዕከሉን 9492 ላይ ደውለው ስሜ እንደዚህ ይባላል፣ የምኖረው እዚህ አካባቢ ነው፣ customer service ኡ ያስተናግዳቸዋል፣ ያስመዘግባሉ። Availability date ኣቸውን መች መች ነው ቤት የሚኖሩት። ከ18 ዓመት በላይ ሰው required ነው፣ ቤት ውስጥ መኖር አለበት ቴክኒሻናችን ሲመጣ። ከዛ በታች እድሜ ትንሽ ሰዎች አንችልም፣ መስራት አይቻልም። ስለዚህ ያን ነገር ነግራቸውለን በዛ ቀንና ሰዓት ባለሙያችን ቤታቸው ድረስ እንልካለን። Service ይሰጣል። እዚህ ጥገና ማዕከል ላይ ደግሞ የምነግርህ ባለሙያዎቹ ከሌላው company በደንብ ዋሳ ጥገና ማዕከል የሚለየው ባለሙያዎቹ የእኛ ሰራተኞች ናቸው። ከሆነ ሌላ ቦታ ካለ ሰው ጋር አይደለም ስራ ብለን ስራ የምናገናኘው፣ ወይም እንደ ራይድ system አይደለም። የሆነ እንትን ትላለህ፣ technician አይደለም ምንልክልህ፣ ቋሚ ሰራተኞች አሉ። Technician ሲሄድልህ ከዋሳ ጥገና ማዕከል ነው ቴክኒሻኑ የሚሄድ እና warranty 3 ወር warranty እንሰጥሃለን። በ3 ወር ውስጥ ምንም ነገር ይበላሽ service እኛ ነን በነፃ የምናደርግልህ። ባለሙያው መጥቶ ምንም ነገር ሊያደርግ አይችልም። ቤት ውስጥ የሚመጣው ባለሙያ ሳይሆን ድርጅቱ ነው። Service እየሰጠ ያለው ድርጅቱ ነው። በዚያ ያክል 9492 ላይ በመደወል ይሄንን service ማግኘት ይችላሉ። Express ኡንም እንደዚህ production ም፣ ስቱዲዮ ኪራይ፣ material ኦቹ አሉ፣ ባለሙያዎቹ አሉ። ሰውየው idea ብቻ ነው የሚጠበቅበት። Idea አምጥቶ ካሜራ እኮ የለኝም፣ mic የለኝም፣ ስቱዲዮ የለኝም ምናምን ነገሮች ብዙ ይዛል። አሁን ግን idea ህን ያዝ። ከዛ በኋላ ሁሉም ነገር ዋሳ ፕሮዳክሽንና ክሬቲቭ ይዞ ይጠብቅሃል ያመጣንልህ። ስለዚህ ምንም excuse የለህም ላለመስራት። ቆንጆ idea ይዞ መምጣት፣ idea ው ላይ በደንብ መዘጋጀት፣ ከዛ እኛ ጋር ደግሞ መጥቶ የስቱዲዮ ሰዓት ኪራዮች አሉ፣ የ material ኪራዮች አሉ፣ የባለሙያ ኪራይ አለ። ሁሉ ነገር facilitate አድርገናል። የግራፊክስ ስራዎችን እንሰራለን። All in one service ታገኛለህ በዛ ደረጃ። በ mart ም ደግሞ መለዋወጫ ካስፈለገው አንድ ሰው ከቤቱ ሳይወጣ የትም ሳይንከራተት technician ቢሆንም ደንበኛም ከሆነ ደግሞ ይሄንን እቃ ተበላሽቶብሃል ከተባለ ዋሳማርት.com ላይ ገብቶ በቴሌብርም ይሁን በባንክም በምንም ከፍሎ እቃው ይምጣልኝ ካለ ship ይደረግለታል፣ service ን ያገኛል።
የትኛውም ሰው turning point አለው እና ምንድን ነው የአንተ turning point በህይወት ላይ?
የሁሉም ሰው የህይወት turning point ይለያይ ይሆናል። የእኔ turning point መውደቅ ነው። ከመውደቅ ነው የሚጀምረው። የልጅነቴን ሁኔታ ስነግርህ በጣም early፣ በጣም ልጅ እያለሁ ትምህርት ቤት ቤተሰቦች ያስገቡኝ። በዛ time አንቀበልም በዚህ እድሜ ምናምን ተብሎ በሚመለስበት time አስቸግረው ባካችሁ ተብሎ ነው የገባሁትና ይህን ቪዲዮ ሲያዩ classmate ኦች ምናምን ያስታውሳል። Class ውስጥ የትኛውም እስከ መጨረሻው ሲሄድ class ውስጥ ትንሽ ልጅ ነኝ እስከ መጨረሻው common ነው። So ጨዋታ ምናምን በጣም ይስበኛል። ኳስ እወዳለሁ በጣም። ምሳ ሰዓት በኳስ ነው የሚያልቀው። ከ class በኋላ ፕሮጀክቶች አሉ፣ team ኦች አሉ። ከዛ ቦርሳዬን አስቀምጬ ወጥቼ እዛ መጫወት ነው ምናምን። ቤተሰብ ደግሞ busy ናቸው፣ ቁጭ ብሎ ማስጠናት ምናምን ነገሮች ያው የኢትዮጵያ ቤተሰቦች ታውቀዋለህ። ለእኔ provide ለማድረግ ምንም ነገር እንዳይጎል አባቴም እናቴም busy ናቸው። እኔ freedom አለኝ፣ ገብቶሃል። ትምህርት ላይ ያን ያህል perform አላደርግም ነበረ። ስለዚህ የእኔ በጣም critical turning point 10ኛ ክፍል ውጤት አልመጣም። አሁን እኔ አንድ ትምህርት ቤት ነው የገባሁት ከልጅነት ጀምሮ፣ ቤተልሔም ጀመርኩ፣ ቤተልሔም ጨረስኩ። ጓደኞቼ አብረን ከ class class እናልፋለን፣ በቃ አብረን እንጫወታለን። That's journey ነው ያለው። አሁን ተለያየ። ከዛ ቤተሰብም ነቃ። ቀንም ትምህርት ቤት ማታም ትምህርት ቤት ገባሁ።
ኮተቤ መምህራን ኮሌጅ ጂኦግራፊ እና history የተማርኩት እዛ። ማታ ኮተቤ መማር አለበት፣ ቀን ደግሞ IT መማር አለበት ተባልኩና ቀንም ማታም ትምህርት ቤት ስገባ ያ ከእነሱ ጋር ጓደኞች ጋር መለያየቱ ሲመጣ በቃ turning ማሰብ ጀመርኩኝ። አሁን በቃ ነቃው። ትምህርቴንም በጣም አጠናለሁ ምናምን፣ እንዳልኩ በማይክሮሊንክም score ኤ በጣም አሪፍ ስለነበረ።
በማዕረግ ነው የተመረኩት ላይ ነበር።
በከፍተኛ ማዕረግ ነው የጨረስኩትኝ። ኮተቤ ላይ እንደዚሁ ማይክሮሊንክ ደግሞ progress ኤ በጣም አሪፍ ስለነበረ ዲግሪንም scholarship ሰጥተው ነው ያስተማሩኝ። በጣም ነው የማመሰግናቸው እዚህ አጋጣሚ። ኮተቤ ላይም ስንመጣ እንደዚህ በከፍተኛ ማዕረግ ነው የጨረስኩትኝ። ያለመቻል ያለመግባት ሳይገባኝ ቀርቶ ሳይሆን እድሉን ስላልሰጠሁት ለአእምሮዬ ቁጭ ብሎ ማጥናት ምናምን ስላልነበረ ነው እንጂ ከየትም መጥቶ አይደለም። ከዛ በኋላ በማዕረግ የምትመረቀው ምናምን። መውደቅ ደግሞ መጨረሻ አይደለም። እኔ አሁን ባልወድቅ ኖሮ በነገራችን ላይ ዋሳ I don't think ይኖራል ብዬ አላስብም። ገብቶሃል? በቃ ምን ይሆናል በዛው 11 12 ይባላል፣ ዩኒቨርሲቲ ይኬዳል ምናምን፣ ይሄኔ ስራ የለም እኮ ከሚሉት መሀል ሆነ እንገናኛለን። ተመርቀን ዲግሪ ይዞ ምን አለ ያለው። ግን መውደቅ በጣም አሪፍ ነው። በጣም best ነገር ነው መውደቅ። አንተ እኮ ካልወደቅክ ታች እኮ ምን እንዳለ አታውቅም። Because of those result በመጡት በጨዋታው በምኑ በምኑ የእኔ end up ያደረኩት መውደቅ ላይ እንደሆነ realize ታድርገው። So ከአሁን በኋላ በጣም ካልተጠነቀቅኩኝ እንደዚህ የህይወት distance ኦች ይመጣሉ። ከልጆች ጋር ከጓደኞች ጋር አብረህ የተማርከው ሰው ነገ አለቃ ሊሆን ይችላል። ለእኔ path ኡ level 1፣ level 2፣ level 3፣ level 4 ብዬ እንዳልፍ አደረገኝ። እዛ ውስጥ ያገኘሁት experience አለ። ከዛ ደግሞ ዲግሪ እንዲሰራ አደረገኝ። ሰዎች ሁሉ ለስኬት ወይም በህይወታቸው ውስጥ ሲሄዱ አእምሯቸው ውስጥ እንዲይዙት የምፈልገው ነገር ምን መሰለህ? ገገማ መሆን። በቃ ገገማ መሆን እኔ መሰለ ጠቃሚ ነገር የለም። አንተ ካመንክበት environment እንዳለ no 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 ቢልህ አንተ yes ካልክ ያንን ማፍረስ ትችላለህ። በቃ ገገማ መሆን፣ በቃ አንተ ካመንክበት ማንንም እንዳሰማ፣ ማንም እንዳሰማ ስልህ አትችልም፣ ይሄ እኮ አይሆንም፣ እንደዚህ አይሆንም ምና እንደሱ አንተ አመንክበት አይደለ? ጆሮህን ደፍነህ sacrifice አድርግ። ብዙ sacrification ኦችን አልፌያለሁ ከምታስበው በላይ። ያለ ምንድን ነው እኔ አዎ እሄድበታለሁ ላልኩት መንገድ ዋጋ ለመክፈል ፈቃደኛ ስለነበር። ስለዚህ ጎበዝ ገገማ መሆን፣ ድብን አድርገህ ላመንክበት ነገር ጆሮህን ደፍነህ ስራ፣ በተግባር አሳያቸው። ልክ ተግባር ሲመጣ ሁሉም appreciate ማድረግ ይጀምራል። ሁሉም እንደ ብዬ ነበር እኮ ይላል። እመንበት። በፈጣሪ ማመን priority ነው። Because ብዙ ወደታች የምትወርድባቸው ጎዳናዎች አሉ እና እዚህ ውስጥ ሁሉ እግዚአብሔር አብሮ ሲሆን ነው ጥንካሬ የሚሰጥህ። እኔ priority እኔ ያረኩት አሳካሁት አልልህም። በጣም ጀግና ሆነ ስታልፍ በዛ ውስጥ ጀግንነቱ የእግዚአብሔር part ነው። አንተ መፍቀድና ለመጓዝ ዝግጁ መሆን።
እግዚአብሔር አደረገልኝ ብለህ የምትለው ነገር ሁሌ የማትረሳው አእምሮ ላይ ለሰዎችም እንደዚህ ቁጭ ብለህ friendly የምታወራው ለማንም ሰው ሊሆን ይችላል ምንድን ነው የሚለውን ነገር እሱን አንስተን እንጨርስ።
ብዙ ነገር ልነግር እችላለሁ። እንዲህ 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 እያልኩኝ በአጠቃላይ እዚህ ጋር ላለሁበት ደረጃ priority number one እግዚአብሔር ነው ያደረገው። እኔ ያደረግኩት ምናምን አልልህም። ያለ እግዚአብሔር ይሄ ዋሴ ሊኖር አይችልም። Because everything ከእሱ ፈቃድ ጋር ነው ሊሄድ የሚችለው። እኔ ብፈልገው፣ እኔ ብታገልለት እሱ ካልፈቀዱ አይሆንም። ስለዚህ እግዚአብሔር ፈቃድ፣ የእግዚአብሔር እርዳታ ነው እዚህ ጋር ያደረሰኝ። Specifically እንዲህ ያደረገልኝ ብዬ እንደው ብዙ ነገር ስላለ ከሱ ውስጥ እንደው ለመጥቀስ ያክል እንደው ከኔ out of control ይሆናል። ለምሳሌ አደጋ እልክልሃለሁ picture እንደውም መጠቀም ትችል ከሆነ እና በጣም worst የሆነ መኪና አደጋ አጋጥሞኛል። US ያለው ራሴ እየነዳሁት ማለት ነው። Completely መኪናው ለጥቅም ውጭ ሆኗል ምናምን። እዛ ውስጥ እኔ ምንም ጭረት የለብኝም። ስወጣ አንድም ነገር አልሆንኩኝም። ጭረት እንኳን የለብኝም። ብዙ እግዚአብሔር በህይወታችን የሚያደርገው ነገር አለ እና ይሄ እንዳለ ሆኖ በረከቱ startup business ሲኖርህ በጣም challenge አለው። በተለይ ኢትዮጵያ ውስጥ ሲሆን support የሚያደርግ system ስለሌለው ወር መጨረሻዎች ላይ እንዴት እግዚአብሔር ደሞዝ እንደሚከፍል አላውቅም። ከልቤ ነው የምነግርህ።
ያስገርማል። እውነት
ስነግርህ ማለት ነው። እኔ እንግዲህ ባለቤት ሆኜ ነው የምነግርህ፣ የራሴን testimony ነው የምሰጥህና ሁሉን ነገር እኛ ስናስበው ስለ ቁጥር ስለ ገንዘብ ነው የምናስበው፣ ግን በእግዚአብሔር ደረጃ ሲታሰብ ስለ ሰው ነው የሚያስበው። አንተ ጋር የሚሰሩት ሰዎች መመገብ አለባቸው። አንተ አይደለም የምትመግባቸው፣ እግዚአብሔር ነው የሚመግባቸው። ገባ? በተለይ በተለይ እንዲህ ስራ ቦታ ላይ ሰዎች ከስር ሲኖሩ ምናምን አንተ የምታስበው ስለምከፍላቸው ነው፣ እሱ ደግሞ እንዴት እንደሚያኖራቸው ያስባል። ስለዚህ አንተ ደግሞ ፍሰቱ ነህ። በፊት ላይ የሆነ ወር ላይ ምናምን ሲደርስ እንዴት ነው አሁን ክፍያ ምናምን ስል የሆነ ነገር ይመጣል። የሆነ ነገር ስል ሲሆን ባሊ ብር አምጥቶ አይደለም የሚሰጥህ፣ የሆነ deal ይመጣል፣ ስራ ወይ የሆነ ዕቃ ይሸጣል እንደዛ። ከዛ angle በጣም እግዚአብሔር every moment እያንዳንዷ ነገር ላይ አብሮኝ ነበረ፣ አሁንም አለ፣ ወደፊትም ያለሱ ሊሆን አይችልም። ዋሳ የማስባቸው ነገሮች ሁሉ possible አይሆኑም። እኔ የኦርቶዶክስ እምነት ተከታይ ነኝ። ያለ ክርስቶስ እኔ ላድርገው አልችልም። ወደፊት የማስባቸውን ነገሮች በሱ እርዳታና ፈቃድ ነው። ስለዚህ ወጣቱ በተለይ ወጣት ሆኖ ቢዝነስ መጀመር እፈልጋለሁ የሚል ሰው አንድ፣ ሁለተኛ ብር ስላለው ብር አለኝና ባንክ ውስጥ የሆነ ነገር ጀምራለሁ የሚል ሰው ቆም ብሎ መጀመሪያ እንዲያስቡት የምፈልገው ነገር ስትጀምር ብዙ የሚያጋጥምህ አንተ የማታውቀው ነገር አለ። አንተ የምታውቀው ወጣት ከሆንክ energy አለኝ፣ ጉልበት አለኝ፣ ሰዓት አለኝ ነው። ከፍ ያልክ ከሆንክ ብር አለኝ ነው። ከሁለቱም ፎርሙላ ውጭ የሆነ በጣም ብዙ ነገር አለ ቢዝነስ ላይ የሚያጋጥም።
በጣም ብዙ ነገር። እነዛን solve ሊያደርግልህ የሚችለው እግዚአብሔር ብቻ ነው።
ብቻና ብቻ።
ብቻ ነው። ምንም ልታመጣ አትችልም። በቃ ምንም አታመጣም። እና so critical ነገር ነው ለእኔ ይሄ ነው።
እግዚአብሔር ያክብርልኝ። በእውነት ከጠበቅኩት በላይ ነው ጥሩ የሆነው፣ ለእኔም ጭምር experience ስለሆነ እግዚአብሔር ያክብርልኝ። Thank you so much።
በጣም አመሰግናለሁ።
እፎይ አዲስ።